ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደስ አትል ቅዱስ፣ እከብር አትል ክቡር፣ ባለጸጋ ሆነ አትል ራስህ ባለጸጋ፣ የሰራዊት ጌታ እግዚአብሔር ሆይ እንጠፋለን ስንል ስላኖርከን፣ እንበተናለን ስንል ስለሰበሰብከን፣ እንወድቃለን ስንል አጥብቀህ ስለጠበቅከን ክብርና ምስጋና ላንተ ይሁን። ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ እንደየማዕረጋችሁ እንደየደረጃችሁ በአገልግሎት የምትመስሉኝ መምህራነ ወንጌል፣ ሰባክያን፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ በ40ና በ80 ቀናችሁ የሥላሴ ልጅነት ያገኛችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ በኃያሉና በገናናው ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ማን ይመስገን። እኔ እልል በሉ አላልኩም፣ እልል በሉ አላልኩም። የስሜት እልልታ ወንዝ አያሻግርም። የስሜት እልልታ መንግሥተ ሰማያት አያወርስም። የስሜት እልልታ እሳት አያጠፋም። የስሜት እልልታ የተሰበረ አይጠግንም። የስሜት እልልታ የታረዘ አያለብስም። የስሜት እልልታ የተራበ አይመግብም። የስሜት እልልታ የእግዚአብሔር ልጆች እውነት እላችኋለሁ ያዘነ አያጽናናም። የስሜት እልልታ የሚፈስ እንባ አይጠርግም። የእምነት እልልታ ግን የተሰበረ ድልድይ ያሻግራል። የእምነት እልልታ ለታረዘ ሰው ልብስ ይሆናል። የእምነት እልልታ የኃጢአትን በደል ሁሉ ይደመስሳል። የእምነት እልልታ የኃጢአት እንቆቅልሽን ሁሉ ይፈታል። የእምነት እልልታ ሰማይ ተከፍቶ እንደነ እስጢፋኖስ እንድናይ ያደርገናልና በእምነቱ ናችሁ እልል ብላችሁ አመስግኑት። እንደ እግዚአብሔር መልካም ፈቃድ ነው። እንግዲህ ዛሬ እንደሚታወቀው በሚስጥር ላይ ሚስጥር፣ በበዓል ላይ በዓል፣ ደግሞም በደስታ ላይ ደስታ ነው። ለምን አልክ ካላችሁኝ ዛሬ ቀኑ ጥር 21 ነው። የዛሬዋ ቀን አስተርእዮ በማለት እንጠራታለን። አስተርእዮ ማለት ደግሞ ወይንም አስተርአየ ማለት ታየ፣ አሳየ ነው የሚለው። ስለዚህ አስተርእዮ ማለት መታየት፣ መገለጥ ነው። እየሰማችሁ ነው? ከኔ ጋር ናችሁ? እዩ፣ አሁን ይሄ ዘመን ምን በመባል ይጠራል ቢባል የመገለጥ ዘመን ነው። የምን ዘመን? የመገለጥ። መገለጥ ማለት ምንድን ነው ስንል እርግጥ ነገረ ሥጋዌን ነው የሚያሳየን። እዚህ ውስጥ ስንገባ የእውነት ነው የምላችሁ የረከሰው ማንነታችን፣ የደቀቀው ማንነታችን፣ የወደቀው ማንነታችን ሁሉ የተነሳው ኃይል ያገኘው ግን ያ የማናየው የሚያየን፣ የማናየው የሚያይ፣ የማናጎርሰው የሚያጎርሰን፣ የማንጠብቀው ግን ሁልጊዜ የሚጠብቀን፣ ብርሃን የማንሆነው ግን ብርሃን የሆነን፣ የማናጽናናው ያጽናናን፣ የተመካንበት ደግሞ ስሙን እግዚአብሔር ብለን የጠራነው፣ መጀመሪያ ቃል የነበረው፣ ቃልም ሥጋ የሆነው፣ ቅድመ ዓለም የነበረው፣ ዛሬም ከእኔና ከእናንተ ጋር ያለው፣ ቅድመ ዓለም ያለ እናት ከአብ የተወለደው፣ ድኅረ ዓለምም ያለ አባት ከድንግል ማርያም የተወለደው፣ የማይታየው፣ የማይዳሰሰው፣ የማይጨበጠው መልአኩ ቅዱስ ገብርኤል ይህንን ቃል የእውነት ቃል ይዞ ግን ወደ ቤተ መቅደስ መጣ ይላል። የእውነት ቃል ወደ እኔና ወደ እናንተ ይምጣ። ለምን? የእውነት ቃል ያዘነን ያጽናናል። የእውነት ቃል የተጣላን ያስታርቃል። የእውነት ቃል ድሃውን ባለጸጋ ያደርጋል። የእውነት ቃል የጨካኙን ልብ ይሰብራል። የእውነት ቃል ወደ እኛ ይምጣልን። ስለዚህ እንዳልኳችሁ መልአኩ እውነተኛውን ቃል የምስራች ቃል ይዞ ወደ ቤተ መቅደስ መጣ። ያን ጊዜ ወደ ቤተ መቅደስ ገብቶ እነሆ በቤተ መቅደስ ያለችውን ንጽሕት ያላትን ደግሞም ሐና ወኢያቄም ወለዱ ሰማየ ሰማዮሙኒ አስረቀ ፀሐይ፣ ሐናና ኢያቄም ሁለተኛዋን ሰማይ ወለዱ። ታያችሁ፣ ደስ አይልም? ኧረ እልል ብላችሁ አመስግኗቸው። እነሱ በጣም ደስ የሚል ነው አይደለ? በጣም የሚገርም ነው። እና ሐናና ኢያቄም ወደ ወለዷት ወደ ሁለተኛዋ ሰማይ፣ ምድራዊ ጎልማሶች አይደሉ፣ ሰማያዊ መላእክት የጎበኟት። ምድራዊ ምግብን አይደለ፣ ሰማያዊ ምግብን ወደ ተመገበችዋ ወደ ወላዲት አምላክ ወደ አምላክ እናት ገብርኤል መጣ። እንዲህ አላት፣ ደስ ይበልሽ አላት። እስቲ በሏት ሁላችሁ፣ አረ በቃላችሁ ደስ ይበልሽ በሏት እስቲ። ለምን ነው ደስ ያላት እሷ? ጸሎትሽ ተሰምቶልሻል። ምን ይበልሽ? ደስ ይበልሽ። ክብርና ምስጋና ለስሙ ይሁን። ደስ ይበልሽ አላት። ያን ጊዜ ይህንን ካለ በኋላ ወንድ ልጅን ትወልጃለሽ አላት። ምንን ትወልጃለሽ? አይዟችሁ የእግዚአብሔር ልጆች፣ ልጅ አጣን ብላችሁ የምታለቅሱ፣ ወልዶ መሳም ናፈቀ ብላችሁ የምትንከራተቱ ልባችሁን ለእግዚአብሔር ክፈቱለት፣ ወደ እግዚአብሔርም ጸልዩ። እውነት ወደ ሆነው ኃይል ወደ እሱ ቀርባችሁ ተንበርካችሁ እንደነ አቅሌስያ እንባችሁን ወደ እሱ እርጩ። ወንድ ልጅ ትወልዳላችሁ። ክብር ለሱ ይሁን። ምን ይሳነዋል እሱ? ምን ይሳነዋል? ይሳነዋል እንዴት? ይሳነዋል እንዴት? ደከማችሁ? ኧረ ተው አትድከሙ እንጂ ይሳነዋል እንዴት? እስቲ አይሳነውም የምትሉ አይ በደንብ አሳዩኛ፣ ከፍ አድርጋችሁ አመስግኑት፣ አመስግኑት። ምን ይሳነዋል እሱ? ትናንትና ያመሻችሁበትን ታውቁታላችሁ። ከትናንት ወዲያ የተነበራችሁበትን ታነቡታላችሁ። አሁን ከቃሉ ጋር ይዩት። ገበና ሸፋኙ አምላክ ምን ይሳነዋል? ክብር ለሱ ይሁን። ረከሰ ብሎ የማይጸየፍ፣ ቆሸሸች ብሎ የማይጸየፍ አምላክ፣ ኃጢአተኛ ነው ብሎ የማይገፋ ጌታ፣ ሁላችንን ከነ ኃጢአታችንን የጠራ ምን ይሳነዋል? ይሳነዋል? ክብር ለሱ ይሁን። ምንም አይሳነውም። ስለዚህ ወንድ ልጅን ትወልጃለሽ አላት። ይህ ነገር እንዴት ይሆናል? ይህ ነገር እንዴት ይፈጸማል? አለችው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር ምን ይሳነዋል አላት። አይ ይኩነኒ በከመ ይቤለኒ፣ እንደ ቃል ይሆንልኝ ይደረግልኝ። እኔ ግን ለእግዚአብሔር ባሪያው ነኝ። እኔ ግን የእግዚአብሔር አገልጋይ ነኝ። እኔ ግን ስለ እግዚአብሔር ክብር ራሴን የለየው በቤተ መቅደስ የምኖር ሴት ነኝ አለች። ክብርና ምስጋና ለእሷ ይሁን፣ አመስግኗት። ያን ጊዜም እነሆ ስሙንም ኢየሱስ ትይዋለሽ አላት። ደስ አይልም? ኢየሱስ ማለት ምን ማለት ነው? መድኃኒት በሉ እስቲ ሁላችሁ። አይሰማኝም ድምፃችሁ። መድኃኒት በሉ እስቲ። የምን መድኃኒት? የዓለም መድኃኒት። የምን መድኃኒት? የሞት መድኃኒት። የምን መድኃኒት? የጨለማ መድኃኒት። የምን መድኃኒት? የባርነት መድኃኒት። የምን መድኃኒት? የድህነት መድኃኒት። እሱን ትወልጃለሽ አላት። ክብርና ምስጋና ለስሙ ይሁን። ይህንን ብሎ ነገራት። እንደ ቃል ይሁንልኝ አለችው። ይህ ዘመን ቃል ሥጋ የሆነበት፣ መለኮት በሥጋ ማርያም የተገለጠበት ዘመን ነው። ለዚህ ነው አስተርእዮ የተባለው። ክብርና ምስጋና ለስሙ ላደረሰን። ወደ ዛሬው ደግሞ ሳመጣችሁ የጌታዬ እናት ያለቻት የወላዲት አምላክ የድንግል ማርያም የእረፍት ቀኗ ነው። የምን ቀኗ? አይሰማኝም ድምጻችሁ። የማን? የማን? የማርያም። ማርያም ማለት ምን ማለት ነው? መርህ ለመንግሥተ ሰማያት ትክክል ናችሁ። ምዕመናንን መርታ መንግሥተ ሰማያት የምታስገባ ናት። አመስግኗት። እሺ እናንተ እንደላችሁ ትክክል ናችሁ። ግን ማርያም ማለት ስሙ ምንድን ነው? ማር ተወዳጅ ነው። ማር በብዙ ነገር የሚመሰል። ስለዚህ ማር ሰማያዊ ነው ምድራዊ ነው? ንገሩ ሁላችሁ። ምድራዊ ምግብ፣ ምድራዊ ሰው የሚመገበው ምግብ የሚወደው ማር ነው። ያም የሚባል ደግሞ በገነት ያለ በጣም የሚገርም የሚገርም የሚደንቅ ፍሬ ነው። እየሰማችሁ ነው? እየሰማችሁ ነው? እዩ ልብ ብላችሁ። ምድራዊው ማር ነው። ሰማያዊው ደግሞ ምንድን ነው አልኳችሁ? ያም። ያም የሚባለው ዛፍ ምንድን ነው ብያችኋለሁ? ለተለዩ ሰዎች የሚመገቡት የሚወደድ የሚያረካ የሚጣፍጥ ነው። አረ ክብር ምስጋና ለስሙ ይሁን። አይታችኋል። ልክ ይሄ ሁለቱን ስታገናኙት ምን የሚል ስም ይሰጣችኋል? ማርያም የሚል ስም ይሰጣል። በምድርም ጣፋጭ በሰማይ ምንድን ናት እሷ? ጣፋጭ። አመስግኗት፣ አመስግኗት። ለምን ካላችሁኝ ዮሐንስ 6:50 ላይ ልውሰዳችሁ። አንዱ ምን አለ ራሱ ጌታ፣ እውነት እውነት እላችኋለሁ እውነተኛ እንጀራ እኔ ነኝ በሉ እስቲ። ደስ አይልም? እውነተኛ እንጀራ እኔ ነኝ። ከዚህ የበላ አይሞትም። ከዚህ የበላ ለዘላለም ይኖራል። ከዚህ ያልበላ ግን እሱ ምን ይላል አለ? ይሞታል አለ። ያ እንጀራ የተባለው ማን ነው ካላችሁ ክርስቶስ ኢየሱስ ነው። ክብር ለሱ ይሁን። የሕይወት እንጀራ ነው። ለዚህ ነው ድንግል ሆይ የሚበላውን ያስገኘሽልን፣ የሚጠጣውን ያፈራሽልን አንቺ ነሽ። በማንና በማንስ ምሳሌ እንመስልሻለን? በሉና መስግኗት እስቲ። አይታችኋል። የመከራ ቀናችን፣ መሸሸጊያችን፣ ማምለጫችን እሷ ናት። አመስግኗት የእግዚአብሔር ልጆች። ስለዚህ በዚህ ዕለት በዚህች ቀን እናታችን ወላዲት አምላክ እናታችን ማርያም ርግበ ይቤላ ያ ያንቃዱ አቤቱ እያል የምናመሰግናት ማለት ነው። በ64 ዓመቷ በዛሬው ቀን ያረፈችበት ዕለት ነው። ዛሬ የእመቤታችን በረከት አግኝታችኋል። ደስ ይበላችሁ፣ ደስ ይበላችሁ። እና እንዳልኳችሁ 64 ዓመት እንዴት ብትባሉ እንኳን 3 ዓመት በእናቷ እቅፍ። እናንተስ ወደ የት ናችሁ? በ3 ዓመታችሁ የት ናችሁ? እናቶች ልጃችሁ የት ናቸው? ልጆቻችሁ የት ናቸው? እና ሕፃናቱ ወደ ቤተ መቅደስ አሉ። የት ናችሁ? አሁን ኳስ ሜዳ፣ ፊልም ቤት የት ናችሁ? አሁን አዎ፣ አሁን አዎ። አባዬ ምን ይዞ ሲመጣ ነው ደስ የሚላችሁ? ሳይክል፣ ውዳሴ ማርያም። ውሸታሞች እየሰማችሁ ነው አይደል? የት ነው ደስ የሚያስ? እንደው አባቶች አላችሁ፣ ለልጃችሁ ሳይክል ይዛችሁ ስትመጡ ነው ልጃችሁ ደስ የሚለው ወይንስ ዳዊት ነው? እንደዛ ነው። አየህ፣ ሽጉጥ አይደል አሻንጉሊት ገዝተው የሚያመጡ አይደለ? ውሃ አምጪ ብለው ከእናንተ ጋር አይደል የሚጣሉ? ምን ሊያደርጉ? ሊተኩሱ። ተኳሾች ምን ያደርጋል ይሄ? ለልጆቻችን ይሄን እየገዛን እናመጣለን። ይኸው እርስ በርስ እየተጋደልን ነው አሁን ያለን። እና በ3 ዓመቷ ወደ ቤተ መቅደስ አስገቧት። ለማን ሰጧት? ለማን ሰጧት? ክብር ለሱ ይሁን። እውነቴን ነው የምነግራችሁ። በጣም በሚገርማችሁ እንዳሁኑ የእመቤታችን በዓል ለማክበር announce ተደርጎላችሁ የእመቤታችንን በዓል ለማክበር ከሰው ሰው ሰምታችሁ ከርቀት እንደመጣችሁት በወቅቱ በ3 ዓመቷ ግን ማን ያመግባታል? ሕፃኗን ማን ያለብሳል? ሕፃኗን ማን ይንከባከባል? ገንዘብ ቢሆን እንቀበለዋለን። ሰው ተቀብለን ምን ልናደርገው ነው? ትልቅ ቢሆን ለእረኝነት፣ ለእርሻ፣ ለልዩ ልዩ አገልግሎት ይሆናል። የ3 ዓመት ሕፃን ግን ምን እናደርጋታለን? ተባለ። ደወል ተደወለ። ዘካርያስ ተጨነቀ። ሕዝቡ ሁሉ ተጨነቁ። እየሰማችሁ ነው? ልክ ያን ጊዜ ሁሉም ደወል ተመቶ ተሰበሰቡና ምንድን ነው ሲባል አጀንዳው አንድና አንድ ሕፃን መታለች፣ ሕፃኗት ምን እናርጋት ነው። እና እኔ እወስዳለሁም የሚል ጠፋ። ሁሉም ጥያቄ ሆነበት። ግማሹ እንደውም ይተች ነበር፣ ወልዶ ማሳደግ ሲያቅታቸው የሚልም አለ አይደል? ልክ ጠዋት ስትመጡ ልትሳለሙ፣ ኪዳኑን ልታደርሱ፣ የዕጣኑን መዓዛ ልታሸቱ፣ መስቀሉን ለመሳለም ስትመጡ ይቺ ስራ ፈት እንደምትባሉት፣ ይሄ ስራ ፈት ስራ የለውም እንደምትባሉት፣ ግን ስራችሁ ምንድን ነው ብትባሉ፣ ስራችሁ ምንድን ነው ነው የምትሉ? ንገሩላችሁ። አይታችኋል። ዮናስን ያቺ ጀልባ ስትናወጥ፣ ማዕበል ሞገድ ሲመታት፣ ዕጣ ሲወድቅበት ስራ ምንድን ነው ሲሉት፣ ስራ ምንድን ነው ነው ያለ። የምታመልከው ማንን ነው? ስራህስ ምንድን ነው ሲሉት፣ እማመልከው እግዚአብሔርን ነው፣ ስራዬም ማመስገን ነው። አመስግኑት። ስራችን የኛ እግዚአብሔርን ማስመስገን ነው። ይህ መዳራቱ፣ ዘረኝነቱ፣ መለያየቱ፣ ርኩሰቱ ያንተ አይደለም። አውልቀህ ጣለው። ያንተ ልብስህ፣ ያንተ ሀብትህ፣ ያንተ ገንዘብህ ሃይማኖትህ ነው። እየሰማችሁ ነው? ምንድን ነው ነው ያልኳችሁ? ሃይማኖታችሁ እምነታችሁ ነው ገንዘባችሁ። ለአምልኮ ሳንወጣ ለአመፅ እንወጣለን። ለንግስ ያልወጣ ለአመፅ ይወጣል። ለምንድን ነው ለአመፅ የምትወጣው ቢሉት እንዲህ ተብሏል ይላቸዋል። ግን እግዚአብሔር የሚያድርበት የእሱ ሰውነት ግን ረክሷል። እግዚአብሔር በሜዳ አይደለም የሚወሰን። እግዚአብሔር በሜዳ አይከብርም። እግዚአብሔር የሚከብረው በእኔ፣ በአንተ፣ በአንቺ ልብ ነው። ክብር ለሱ ይሁን። የሚከብረው እግዚአብሔር በዚህ ነው። ስለዚህ እግዚአብሔር የሚከብርበትን ቤተ መቅደሱን እጠቡት። ንጹሕ ልብ ሰውን ያስደስት፣ እግዚአብሔርን ያስደስታል። ንጹሕ ልብስ ደግሞ ሰውን ነው አይደል? ተልብስና ተልብ የቱ ይጽዳ? የማን ልብ ይጽዳ? የኔ በል ውስጥ የኛ አይደለም። የኛ ኃጢአት ነው፣ የኔ ኃጢአት ነው የሚል ነው አሁን የጠፋው። የኛ በደል ነው፣ የበደልኩ እኔ ነኝ በል ውስጥ። እንዴ የበደልኩ እኔ ነኝ። ለምን በደልክ ብባል እኔና እግዚአብሔር እናውቀዋለን። እምኅቡአትየ አንጽሐኒ፣ እኔና አንተ ተምናውቀው ሌላው ተማያውቀው ኃጢአቴ፣ አንተ ተምታየው ሌላው ተማያየው ኃጢአቴ እጠበኝ። ምን ብያለሁ? እስቲ ቆሽሻለሁ የሚል ሰው የታል? ይጠበን። ለምን ቆሸሻችሁ? ታጥባችሁ የለ እንዴ? ልጅነት አግኝተን የእግዚአብሔር ልጆች ነን። እግዚአብሔርን አባ አባት ብለን እየጠራን በሰማያት የምትኖር አባታችን ሆይ እያልን ለምንድን ነው የቆሸሽነው? ለምንድን ነው የረከስነው? ለምንድን ነው ኃጢአት ትቢያ ላይ እየተንከባለልነው? ለምንድን ነው በጨለማ የምንኖረው? ብርሃን ተወልዶልን የለ ወይ? ግራ ያጋባል።
ስለዚህ ከዚህ ሕይወት እግዚአብሔር ለይቶ ወደ እውነተኛው ብርሃን ወደ እሱ እንዲያቀርበን መልካም ፈቃዱ ይሁን። ሌላ ልላችሁ። ስለዚህ እንዳልኳችሁ የእኛ ስራ እግዚአብሔርን ማመስገን ከሆነ እሱ ደግሞ በእኛ ላይ ስራ እንዲሰራ በሩን ክፍት እናድርግለት። ያ ካልሆነ ግን ከባድ ነው። ስለዚህ ምን እናበላታለን እያሉ ሲጨነቁ አይታችኋል። ቀኑ ጨልሞባችሁ፣ የምትወዱት ሰው ጠልቷችሁ፣ በጣም ሕይወታችሁን የሰጣችሁ ሰው፣ ሕይወታችሁን የሰጣችሁ ሰው ወይንም ደግሞ በስጋዊ አገላለጥ ያፈቀርካት ያፈቀርሽው ሰው ክብረ ንጽሕናሽን ሰጠሽው ጠፋ። ያን ጊዜ ትዝ ይበላችሁ እስቲ። ያን ጊዜ እንቅልፍ አጥታችሁ ያደራችሁበት፣ ያን ጊዜ የእግዚአብሔር ልጆች እዩት። ለምን ታላችሁ ፍቅር እንቅልፍ አያስተኛም። ለምን ታላችሁ ፍቅር ጤና አይሰጥም። ለምን ታላችሁ ፍቅር አስተኝቶም እንቅልፍ አያስወስድም። የእኛ ጌታ እኛን ስለወደደን አላረፈም። እኛን ስላፈቀረን የእግዚአብሔር ልጆች እነሆ በእናቱ ቤት አላደገም። በሕፃንነቱ ጀምሮ ነው የተሰደደው። የተሰደደውን የወደደውን ያፈቀረውን እኔና እናንተን ለመፈለግ ክብር ለሱ ይሁን። አይታችኋል። ስለወደደን እንዲሁ ስላፈቀረን እሱ ፍቅር ስለሆነ ስጋውን ሰጠን። እኛ ግን ልብ ከለከልነው። ልብ ለሰጠን ልብ ነሳነው። ብርሃን የሰጠንን ጊዜ ከለከልነው። የምስክርነት ዕዳ አለብን። የደም ዋጋ በእኛ ላይ ይጮኻል። አምላክ ስለ ሁላችን ተታረደ፣ እሱ ታርዶልናል ብለን ማመን አቅቶናል። የምናርደው ወንድማችን ደም በእኛ ላይ ይጮኻል። ያ እንዳይሆን ግን አምላካችን እግዚአብሔር ይጠብቀን። የሰው ደም አይደለም ምድርን ያጸዳት፣ የማን ደም ነው? ንገሩ ሁላችሁ። ክብር ለሱ ይሁን። የክርስቶስ ደም ይህ ነው። ዛሬና ወንድምህን ብታደመው የወንድምህ ደም ምን ያደርጋል? ወንድምህን ብታርደው ምን ያደርጋል? ክርስቶስ ታርዶልሃል እንዴ ለአንተ ምን ያደርጋል? ስለዚህ እንዳልኳችሁ ያን ጊዜ ሁሉም ተጨንቀዋል፣ እያለቀሱ ነው። አሁን ምን ቀድጄ ላጉርስ፣ ምን ቆርሼ ላጉርስ፣ ምን ቀድጄ ላልብስ፣ ልጄ ከትምህርት ቤት መጣ፣ ቤቴ ባዶ ነው ብላችሁ የምታለቅሱ የላችሁ። ስራ የለኝም ብላችሁ የምታለቅሱ የላችሁ። ክራይ ቤት ደረሰ ብላችሁ የምታለቅሱ የላችሁ። ጤና አጣሁ ብላችሁ የምታለቅሱ የላችሁ። በረከት አጣሁ ብላችሁ የምታለቅሱ የላችሁ። ለዚህ ሁሉ መድኃኒት ማን ነው? እግዚአብሔር ነው። ክብር ለሱ ይሁን። ለሁሉ እንቆቅልሻችን መድኃኒት እግዚአብሔር ነው። እግዚአብሔርን ካልባረከኝ አልለቅህም፣ እኔ ያንተ ነኝ፣ አንተ የኔ ነህ በሉት። ያ ከሆነ ክብር ታገኛላችሁ። ስለዚህ እየተጨነቁ ባሉበት ሰዓት እግዚአብሔር አያቸው። የሚያለቅሱትን ሰዎች እንባ እግዚአብሔር ያያል። የንጹሐንን እንባ እግዚአብሔር ያያል። የንጹሐንን መገፋት እግዚአብሔር ያያል። የንጹሐንን መሰደድ እግዚአብሔር ያያል። የውሸተኞችን መሰደድ ግን እግዚአብሔር አያይም። የአስመሳዮችን የሙሰኞችን አያይም። እግዚአብሔር የሚያየው ንጹሖች ሲገፉ ከሚገፉት ንጹሐን ጋር እግዚአብሔር አብሮ ነው። ክብር ለእሱ ይሁን። ከንጹሖች ከሚገፉት ጋር ነው እሱ። እና እንዳልኳችሁ እግዚአብሔር ልጆች ልክ አያቸው። ማን ንገሩኝ እስቲ። የሰው ልጅ መውደቁን አየ፣ ተመለከተ። የሚወደውን ልጁን ወደ እሷ ሰደደ። እነሆ በንጹሕ ድንግልና እግዚአብሔር ተወለደ እንዳለ ሊቁ ዲዮስቆሮስ። አሁን እግዚአብሔር አየ የሕፃኗን ማን እንደሚቀበል የሰዎችን ጭንቀት አየና በፊቱ የሚቆመውን መጋቢውን መልአክ ላከው ፋኑኤልን። ልክ ክንፉን እያማታ መጣ። ወደ እኔና ወደ እናንተ የሚምጣ። ክብር ለእሱ ይሁን። መጣ። ያን ጊዜ ልክ ያን ጊዜ ቀና ብሎ ዘካርያስ አየው፣ ካህኑ አየው፣ እንዲህ አለ፣ ይሄንንማ በረከት ዛሬ በሕዝቡ ፊት የኔን አገልግሎቴን ተቀብሎ ደግሞም ክብሬን ሊገልጥ ነው ብሎ ሰፍ ብሎ ሊቀበል ሲሄድ ልክ መዓዛው ሰማያዊው መና መዓዛ ከርቀት ያውዳል። ለእንግዶች ነው እንግዳ ሳለና ግን ከኔ ጋር ናችሁ፣ ከኔ ጋር ናችሁ፣ እንዳላበዛባችሁ። ልክ አየ። ካየ በኋላ በሚገርም ሁኔታ ለእንግዶች የመጣ ነው፣ እስቲ ልጅቱንና እናቷን አባቷን ወደዛ ውሰዱ አለ። ወደዛ እልፍ አድርገው ሲሄዱ አሁንም እየራቀ ሄደ። ሕፃኗን አስቀምጧት ራቅ አድርጋችሁ ተባለና ሐና የ3 ዓመቷን ሕፃን፣ በስለት ያገኘቻትን ሕፃን፣ ሁለተኛዋን ሰማይ ወሰደች። ገና በማኅፀን ሳለች ዕውር ያበራችውን ሕፃን፣ ገና ምንም ሊባኖስ ብሎ ሰሎሞን የተቀኘላትን ሕፃን ራቅ አድርጋ አስቀመጠቻት። ያን ጊዜ ከእናቷ መልአኩ ተቀበለ። ክብር ለሱ ይሁን። እዩ የእግዚአብሔር ልጆች፣ እውነቴን ነው የምነግራችሁ። አያችሁ፣ ልክ ያን ጊዜ ከፍ አድርጎ በክንፉ አቅፎ ያን ጊዜ መና ሰማያዊን መገባት። ያን ጊዜ ሁሉም ምን አሉ? የምግቧ ነገር ተተያዘ፣ የመጠጧ ነገር ተተያዘና ምን አስጨነቀን? በሉ ሁላችሁም ሂዱ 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 አለና ሁሉም ሄዱ። እሷን ወደ ቤተ ደናግል ምን አሏት? አስገቧት ይላል። ክብርና ምስጋና ለስሙ ይሁን። ስለዚህ በ3 ዓመቷ ወደ ቤተ መቅደስ ገባች። በቤተ መቅደስ 12 ዓመት ኖረች። ስንት ዓመት? በየት በየት? አሁን እኮ ከቤተ መቅደስ የወጣው ትውልድ ነው አገር ላፍርስ የሚለው። ከቤተ መቅደስ የወጣው ነው ቤተ መቅደስ የሚያፈርሰው። ከቤተ መቅደስ የወጣው ነው ካህን የሚያርደው። ከቤተ መቅደስ የወጣው ነው ዘረኝነትን የሚሰብከው። ከቤተ መቅደስ ውስጥ ያለ ሰው የሚያየው ሁልጊዜ እግዚአብሔርን ነው። ማንን ነው እናንተ ማንን ታያላችሁ? ማንን ትፈራላችሁ? እርግጠኛ ናችሁ? እባብ መጣ። እንዴት እንደደነገጠ አይታችሁታል። እየሰማችሁ ነው። ማን ነው የምትፈሩት? እርግጠኛ ናችሁ? እውነት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ ነው። ስለዚህ እባብ መጣ ቢባል የሁሉ ሕዝብ ይሮጣል አይደል? አይደለ? ልክ ግን ይህ አይደለም። እባብም ይምጣ ጊንጥም ይምጣ ምንም ይምጣ፣ አንተ ግን የማን ነህ? ብትኖርም ብትሞትም የማን ነህ? ብትደይም ባለጸጋ ብትሆንም የማን ነህ? እግዚአብሔር ካለህ ሁሉ አለህ። ደስ ይበልህ። ክብር ለእሱ ይሁን። ሁሉ አይታችኋል። እግዚአብሔር ያለው እምነት አለው። እምነት ያለው ሰላም አለው። ሰላም ያለው ፍቅር አለው። ፍቅር ያለው በረከት አለው። አይደል ያለ ሐዋርያው። ስለዚህ እኛ የነሳን አሁን ከእግዚአብሔር ስለራቅን የእንጀራው መዓዛ ጠፋብን። ከእግዚአብሔር ስለራቅን የወጡ መዓዛ ጠፋ። ከእግዚአብሔር ስለራቅን ፍቅር ጠፋ። ከእግዚአብሔር ስለራቅን ሰላም ጠፋ። እውነተኛ ሰላም ግን ሰጭ ማን ይመስላችኋል? ዓለም እንደሚሰጠን ነው እንዴ እሱ የሚሰጠን ሰላም? ዘላለማዊ ክብር ለሱ ይሁን። ዘላለማዊ ሰላም እሱ ለሁላችን ይስጠን። ስለዚህ 12 ዓመት ኖረች። ልክ 15 ዓመት ሲሞላት አይሁዳውያን አጉረመረሙባት ይላል። እየሰማችሁኝ ነው? ምን አሉ? አጉረመረሙ። ምንድን ነው ያጉረመረሙት? ለአቅመ ሔዋን ደርሳለች። ልማደ አንስት፣ የሴቶችን ልምድ በእሷ ላይ ይታያል። ቤተ መቅደሱን ታረክሰዋለች፣ ከቤተ መቅደስ ትውጣ እያሉ ጮኹ። ምን ይደንቃል! በድንግል ማርያም የጮኸ፣ ቅዱሳንን ያሳደደ፣ ክርስቶስን የሰቀለ ዓለም ለእኔና ለእናንተም አይሆንም። የእግዚአብሔር ልጆች ከእግዚአብሔር ጋር ብቻ ኑሩ። ትውጣልን አሉ። ልክ ያን ጊዜ እነሆ እግዚአብሔር አየ ይላል። አሁንም ማን አየ? ማን አየ? ከቤት ተነቃችሁ ያወጣችሁን እግዚአብሔር ይያችሁ። የምትከፍሉት አጥታችሁ ታልከፈልክ ውጣ ብሎ ከነ ዕቃ ሜዳ ላይ የጣለውን ጨካኝ እግዚአብሔር ይያችሁ። የእግዚአብሔር ልጆች፣ ጊዜ እግዚአብሔር አየ፣ ጻድቁንም ተመለከተ ይላል። ኧረ ክብር ለእግዚአብሔር ይሁን። አይታችኋል። ጻድቁን ተመለከተ ነው የሚለው። ጠራቢ የነበረ፣ ቆይ እስቲ እየሰማችሁ ነው። ጠራቢ የነበረ፣ ጠራቢ ነው ብለህ አይዞህ፣ ኃጢአተኛ አይደለህም፣ ጽዳት ነው ብላችሁ ተስፋ እንዳትቆርጡ። እየሰማችሁ ነው። ጠራቢውን አየ፣ ሽማግሌውን ዮሴፍን አየ። መጣሁን ማርያምን ጠብቃለሁ። ማንን ጠብቃለሁ? ማንን ጠብቃለሁ? ማርያምን። እጮኛ አድርገህ ጠብቅ። እጮኛ ማለት ጠባቂ ነው። እየሰማችሁ ነው። ምንድን ነው? ጠባቂ። ጠብቅ አለው። ማንን ነው ጠብቅ ያለው? ንገሩኝ። ማንን? ዮሴፍ ምን ስለሆነ ነው? ምን ስለሆነ? በአንደበቱ ውሸት የለበትም። በሕይወቱ ነቀፌታ የለም። ማን ነው ዛሬ አረጋዊ ጠጅ ቤት ገብቶ ወሬ የሚያወራው ብዙ ነው። ወንድሜ ተጣልቷል፣ ወንድሜ አጥቷል ብሎ የሚፈልግ አረጋዊ ማን ነው? እውነት ዮሴፍ ማን ነው? እውነት ዮሴፍ ዛሬ በሕይወት ማን ነው ስንል ግን ቤተ ክርስቲያን የወላድ መካን ሆነች። እግዚአብሔር ሆይ እንደነ ዮሴፍ ንጹሐንን አስነሳ። ቤተ ክርስቲያንን የሚጠብቁ፣ መንጋውን የሚጠብቁ፣ ከጭፈራ ቤት ወጣቱ የሚያወጡ እግዚአብሔር ያስነሳልን። የእግዚአብሔር ልጆች እውነቴን ነው የምነግራችሁ። በጣም ግራ እየገባን ነው አሁን ያለው። ሁልጊዜ የምንሰራው ብሎኬት ነው። ሰው መስራት አቃተን፣ ሰው መብቃት አቃተን። ለምንድን ነው ያቃተን? ለምን ይሆን ያቃተን ስንል ግራ ያጋባ። ከኔ ጋር ናችሁ? ግን ከኔ ጋር ናችሁ? አይዟችሁ። ለምንድን ነው ያቃተን ስንል ግራ ያጋባል። እና ያን ጊዜም ዮሴፍ ወሰደ። በ12 ዓመት ወጣች። ከዛ በኋላ ከዮሴፍ ጋር 9 ወር ከ5 ቀን ኖረች። ዮሴፍም እነሆ በስውር ሊገልጣት ወደደ። እሱም እግዚአብሔር ተው አለው፣ ከመንፈስ ቅዱስ እንጂ ከሥጋና ከደም አይደለም አለው። ያን ጊዜ አየ፣ ድንግል ማርያምን ይዞ ሊቆጠር ሲወጣ ነው የምናየው። በልክ ያን ጊዜ ነው ቤተልሔም ላይ የተጸነሰው፣ በመልአኩ የተበሰረው ጌታ ቤተልሔም ከብቶች ግርግም ከብቶች በሚበሉባት ተወለደ። ስብሐት ለእግዚአብሔር በሰማያት ተብሎ የሐዲስ ኪዳን ዝማሬ፣ የሐዲስ ኪዳን ቅኔ ተጀመረ። የሰው ልጅም ሁሉ አሁን ምን አገኘ? እርቅና ሰላም ሆነለት። ደስ ይበላችሁ፣ ክብር ለእሱ ይሁን። በሰማይ ለማን ምስጋና ይሁን? በሉት እስቲ ሁላችሁ ለእግዚአብሔር ምስጋና ይሁን በሉ እስቲ። በሰማይ ለማን አመስግኑት። እሺ፣ ምስጋና ለእሱ ይሁን። በምድርም ለሰው ልጅ እርቅ ሰላም ይሁን ተብሎ ተዘመረ። የሰው ልጅና መላእክት በአንድ ላይ ምን አሉ? አመሰገኑ። ማንን? ያጡትን እግዚአብሔር። ማንን? የረሱትን ቃለ እግዚአብሔር። ማንን? የተገለጠውን ጌታ ቤተልሔም ላይ አመሰገኑ። ተረ ክብር ለእሱ ይሁን። ይህንን ሁሉ ያስተናገደች እናት፣ 9 ወር ከ5 ቀን መለኮትን የተሸከመችው እናት፣ የሁላችንም እናት፣ ደግሞም ከሴቷ የሚወለደው እርሱ ጭንቅላት ጭንቅላትህን ይቀጠቅጣል ተብሎ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረለት ጌታ የጠላታችንን የዲያብሎስን ጭንቅላት ዮሐንስ 19 ላይ አንቺ ሴት ነው ልጅሽ አንተ ሲል እነኋት እናትህ ሲል ያየንበት፣ ከሴቷ የተወለደው ከሷ የተወለደው የእባብን ጭንቅላት ቀጠቀጠ፣ የጠብ ግድግዳችንንም አፈረሰ፣ የዕዳ ደብዳቤያችንንም ቀደደ። ክብርና ምስጋና ለስሙ ይሁን። ከማን የተወለደው? ልክ አይታችኋል። ጥምቀት ስታከብሩ የዕዳ ደብዳቤያችን መቀደዱን እያሰብን ነበር። ልክ አሁንም ቀራንዮን ያየነው ያ ነው። ስለዚህ የሞትን ኃይል የረገጠውን፣ የጨለማን ኃይል የገፈፈውን፣ ባርነትን አስቀርቶ እኛን ልጆቹ ያደረገው እናት በዛሬው ቀን አረፈች። ሞትሰ ለመዋቲ ዝላይ ነው አይደለ? ለሚሞት ሰው ይገባዋል። ግን የእመቤታችን ሞት ግን ምን ይላል? ንገሩኝ ዘማሪያን፣ ምን ይላል? ንገሩኝ እስቲ። እጅግ ያስደንቃል። እጅግም ምን ይላል? ያስገርማል። አያስገርምም? አያስገርምም? ለምን የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ ከቅዱሳን ክብር የማን ይበልጣል? አመስግኗት፣ የማርያም ክብር ይበልጣል፣ የእሷ ይበልጣል። ስለዚህ የእሷ ሞት ይደንቃል፣ ይገርማል። ስለዚህ ነው ከዛ በኋላ ጌቴሰማኒ ላይ ስትጸልይ ነገራት። እናቴ የዚህ ዓለም ውጣ ውረድ ሁሉ በቃሽ፣ እኔ የቀመስኩትን ሞትስ በአንቺ ላይ ኃይል የለውም፣ ገድያለሁ፣ እረፊ በቃሽ አለ። አረፈች። ከዛ በኋላ ግን ሐዋርያት ለአገልግሎት ተበትነው ነበርና በደመና ሁሉም ተሰበሰቡ፣ በአንድ ላይ ቁጭ አሉ። ሁሉም ባሉበት እመቤታችን ቅዱሳኑ መላእክቱ ሁሉ እያሸበሸቡ አረፈች። ከዛ በኋላ ግን ከፍነው ገንዘው እንቀብራለን ብለው ሲሄዱ ለምቀኝነት አይሁዳውያን አያርፉምና ልጇ ተነሳ አረገ እያሉ ያስጨንቃሉ። እሷንም እንደ ልጇ አረገች ተነሳች እያሉ እንዳያስጨንቁኝ በእሳት እናቃጥላት አሉ። እየሰማችሁ ነው? ተው፣ ምን ቸገራችሁ? ያቃጥሉን፣ ለእኛ ክብር ነው። ይግደሉን፣ ለእኛ ሕይወት ነው። ይብላኝ ለገዳይ እንጂ፣ ይብላኝ ለገዳይ። እኛ እኮ በሃይማኖት መሞት ክብር ነው። በሃይማኖት መሰደድ ክብር ነው። ግን እንዳታሳድዱ፣ ግን ድንጋይ እንዳትወረውሩ። አማኝ ናችሁ፣ ድንጋይ ይወርወርባችሁ። ክርስቲያን ናችሁ፣ ተገደሉ። ክርስቲያን ናችሁ፣ ተገረፉ። ግን ስጋችንን እንጂ ነፍሳችንን ያገኛል ወይ ገዳይ? ክብር ለሱ ይሁን፣ አያገኝም። እኛ የእሱ ስለሆን ነው። እየሰማችሁ ነው? የማን ስለሆን? የማን ስለሆን? የኛ ውጊያ የኛ ጦርነት ከማን ጋር ነው? ንገሩኝ እስቲ፣ ከማን ጋር ነው? ስጋ ካልለበሰው፣ ከማይዳሰሰው፣ ከማይታየው፣ ረቂቅ ከሆነው፣ ፍቅረኞችን የሚለያየው፣ እናትና አባትን የሚለያይ፣ የሰው ደም መስዋዕቱ የሆነው፣ የሰው ችግር የሚያረካው የዲያብሎስ ሴራ ነው። እየሰማችሁ ነው? የዲያብሎስ ሴራ ነው። ይህንን ሉሲፈር እግዚአብሔር ከሕሊናችን ያጥፋልን። የሉሲፈርን መንፈስ ከኢትዮጵያ ያጥፋልን፣ ያጥፋልን በሉ እስቲ። አይሰማም ድምጻችሁ። ኧረ እንዲጠፋ አትፈልጉማ እናንተ እንዴ! የአህያ ፀጉር የሚያስቀጥላችሁ እሱ ነው። እንዴት ያስጠፋል? ቄራ እንዳረፈደች ውሻ የሚያስለቀልቃችሁ እሱ ነው። እንዴት ይጥፋ? የተቀደደ ሱሪ የሚያስለብሳችሁ እሱ ነው። እንዴት ይጥፋ? ከኔ ጋር ናችሁ? ባዶ የሆነ ማሊያ የዝማሬውን አስወልቆ የሚያለብሳችሁ እሱ እንዴት ይጥፋ? ይጥፋልን በሉ እስቲ። አይሰማኝም። ማን ይጥፋ? ማን ይጥፋ? ሉሲፈር ይጥፋ። ያጥፋልን። አሁንም መድኃኔዓለም ክብር ለሱ ይሁን፣ ለአምላካችን ለእግዚአብሔር። ስለዚህ እንዳልኳችሁ ጠላት ክፉ ነው፣ ራቁትን ያስከዳል። ጠላት ክፉ ነው፣ ብርሃኑን ጨለማ ያደርጋል። ብርሃን እየመሰላችሁ ወጣት ወንድሞቼ ጨለማ አትግቡ ባካችሁ። ብርሃን እየመሰላችሁ እህቶቼ ማተባችሁን በጥሳችሁ ሀብታም አታግቡ። እናንተ የባለጸጋው የእግዚአብሔር ናችሁ። ድሃውን ባለጸጋ የሚያደርግ፣ የከበረውን የሚያዋርድ፣ የተዋረደውን ከፍ የሚያደርግ ጌታ ክብር ለሱ ይሁን። የእሱ ነን እኛ፣ የእሱ ነን። ለምንድን ነው የከበረው ማንነታችን የተዋረደው? ለምንድን ነው? ቀና ያልን ያቀረቀርነው ለምንድን ነው? ስለዚህ ቀና በሉ፣ እግዚአብሔር ከእናንተ ጋር ነው። ዘምሩ፣ እግዚአብሔር ከእናንተ ጋር ነው። አመስግኑ፣ እግዚአብሔር ከእናንተ ጋር ነው። ወደ እሱ ቅረቡ፣ የሕይወት ብርሃን እሱ ነው። የጨነቃችሁ ወደ እሱ ኑ፣ ጭንቀታችሁን የሚያስወግድ እሱ ነው። ወደ ዓለም ብትሄዱ ምን ያደርጋል? ዘማዊ ያደርጋችኋል። ወደ ዓለም ብትሄዱ ምን ያደርጋል? የልጅነት ልብሳችሁን ይገፋል።
ወደ ዓለም ብትሄዱ ምን ያደርጋል? እግዚአብሔር አባቴ ብለህ በጠራህበት ሆይ መላ ብለህ ብትዘፍን ምን ይጠቅምሃል? ይጠቅማሉ? ይጠቅማል? የሚጠቅመው ምንድን ነው? እስቲ ንገሩኝ። የሚጠቅመው ምንድን ነው? እግዚአብሔር ማመስገን፣ ማንም ሲያመስግኝ እኔ ሕፃኗን እናንተን አላልኩም እንዴ። እና እንዳላበዛባችሁ ግን ታቦታቱን የሚያከበሩ አባቶቻችን እርግጥ መክበርም ቢሆን ስለሚደክማቸው ጥር ላድርግና ልንገራችሁ። ከዛ በኋላ ጠላት ተነሳ እና አቃጥል የማርያምን ስጋ አሉ ተቤተ መቅደስ ያስወጧትን አይታችኋል። የሰንበት ጌታዋን የወለደችዋን፣ የሕይወት እንጀራ የወለደችዋን፣ ብርሃን የወለደችዋን፣ እመብርሃንን እመብዙሃን ያላት የብዙዎቻችንን እናት እናቃጥላት አሉ። ለምን እንደ ልጇ ተነሳች አረገች እያሉ እንዳያስጨንቁን አሉና አንድ ጨካኝ ክንዱ በጣም የፈረጠመ ነው። ኃይለኛ በኃይሉ አይመካ፣ የሚመካ ቢኖር በእግዚአብሔር ተመኩ። ልክ በጉልበቱ ተመክቶ የአልጋውን ሸንኮር ወይንም የአልጋውን እግር ሩጦ ሄደና ያዘው። ያን ጊዜ እጁን በሰይፍ መልአኩ ምን አለው ይላል፣ ቆረጠው። የሰማችሁ ነው አይደል? ምን አለው? ተቆርጦ ቀረ። ምን ሆነሽ? ምን አለች? ልጅ ታምራትህን ግለጥ። ልጅ በዶኪማስ ቤት ታምር የገለጥክ ልጅ ደስታ ሐዘኑን ደስታ አድርገው ትችላለህ አለችው። ልክ እጁን እንደ ቀድሞ አደረገ። ዮሐንስንና እመቤታችንን ደግሞ ምን አለ? ክብር ለሱ ይሁን። ይሄ ነው የእኛ አምላክ። አይታችኋል። እርግጥ ወንጌል እስቲገባን ድረስ ከባድ ነው፣ ጨካኞች ነን። ተገባን በኋላ ግን እውነቴን ነው የምነግራችሁ። እና ልክ ያን ጊዜ ይህ ከሆነ በኋላ እነሱ ያን ጊዜ ወስዶ ዮሐንስ ገነት ያም የምትባል ዛፍ ስር አስቀምጠው ድንግል ማርያምን መጣ። ደስ አይልም? መስቀል ላይ ያልተለየው፣ መስቀል ላይ ያልተለየ፣ መከራ ያለየው፣ መከራ አይቶ የሚሸሽ ክርስቲያን እኮ አለ። መከራ አይታችሁ እንዳትሸሹ፣ ወደ ደመቀበት እንዳትሮጡ፣ እዛ ቦታ እንዲህ ነው ብላችሁ እንዳትሸሹ። ልክ እንዳልኳችሁ የመከራው የታመነው ያን ጊዜም ሄደና አየ። ከዛ በኋላ ልክ ነሐሴ 1 ቀን የዮሐንስ ክብር እኛ ያነስነው በምንድን ነው አሉ ሐዋርያት። በአንድ ላይ እንዳንድ ቃል ተናጋሪ እንዳንድ ልብ መስካሪ ሆነው ሁለቱም ሁሉም 12ቱም ሐዋርያት ተነጋግረው ሱባኤ ገቡ። እመቤታችንን ነሐሴ 14 ቀን ትኩስ አስከሬን አድርጎ ምን አላቸው ይላል፣ ሰጣቸው። ከዛ በኋላ ገንዘው ቀበሯት በአዲስ መቃብር። ያን ጊዜ ቶማስ አልነበረም። ቶማስ እመቤታችን ስታርግ አገኘ። ሰበኗን የተገነዘችበትን ሰበን እንካ ብላ ሰጠችው። እሷ ግን ምን አለች? ማርያም አረገች። ክብርና ምስጋና ለስሙ ይሁን። ከዛ መጣና የእመቤታችን ነገር እንዴት ሆነ አሉት። ይህንን ሲል እንዴት ሆነ ብሎ ሲጠይቅ ሱባኤ አስቆጥረን ጾም ጸሎት ይዘን አዲስ አስከሬን አድርጎ ሰጠን፣ በሐዲስ መቃብር ቀብረናታል፣ ከፍነን ገንዘን አሉት። የታለ መቃብሩ አሳዩኝ አለ። ተነስተው ሄዱ አዩ። አታምኑኝም ብዬ ነው እንጂ ስታርግ አግኝቼዋለሁ። ይሄ የገነዛችሁበት አዲሱ ልብስ አላት። ክብርና ምስጋና ለስሙ ይሁን። ስለዚህ የዛሬው በዓል የእመቤታችን የዕረፍት ቀን ነው። በዛውም አስተርእዮ ነው። መለኮት በሥጋ ማርያም ተገልጦ በዚህ ምድር የተመላለሰበት ነው። የእመቤታችን ዕድሜ 3 ዓመት በእናቷ እቅፍ፣ ደግሞም 12 ዓመት በቤተ መቅደስ ከጌታዋ ከልጇ ጋር ደግሞ ከአምላኳ ጋር ደግሞ 33 ዓመት፣ በአንድ ላይ ስንት ዓመት? በ64 ዓመቷ እመቤታችን ያረፈችበት ዕለት ነው። ክብር ለመድኃኔዓለም ይሁን። ደስ ብሏቸዋል። እስቲ ደስ ያለው እርግጠኛ ናችሁ?
እርግጠኛ ናችሁ? አንድ ነገር ልጠይቃችሁ እስቲ ጠይቀን የሚል ሰው ልባችሁን ስጡኝ እስቲ፣ ልባችሁን ስጡኝ እስቲ። እስቲ እኔ ልቤን እሰጣለሁ የሚል ሰው ይምጣ እስቲ። እየሰማችሁ ነው አይደል? ምንድን ነው የጠየኳችሁ?